ከዚህ ቀደም የመንግስት ከፍተኛ አመራሮችና የመከላከያ ከፍተኛ ጄኔራል መኮንኖች የተለያዩ የጸጥታ ተቋማትንና ልዩ ልዩ የልማት ፕሮጀክቶችን የግንባታ ሂደትና አፈጻጸማቸውን መጎብኘታቸው የሚታወስ ነው። በቅርቡ ከነበሩት ጉብኝቶች መካከል በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ የመንግስት ከፍተኛ አመራር የፌዴራል ፖሊስ ተቋም ያለበትን አጠቃላይ ደረጃና የሰው ኃይል ግንባታ ሂደቱን ጎብኝቶ ነበር። በጉብኝቱ ወቅት ጠቅላይ ሚኒስትሩ የፌዴራል ፖሊስ ራሱን በቴክኖሎጂ በማዘመን እያደረገ ያለው እንቅስቃሴ ተቋማዊ ብቃት ለመገንባት የተደረገ ጥረት ነው ማለታቸው ይታወሳል።
የፌዴራል ፖሊስ እስከዛሬ ባልታየ መንገድ የ command and control system ኡ በጣም ዘመናዊ ሆኗል። የ communication gadget ኦቹ እና ያላችሁበት የስምሪት ሁኔታ እጅግ ደስ ይላል። እኛ ወታደር እያለን እንደዚህ አይነት ቴክኖሎጂ አልነበረንም። የካሜራ system ኡ CCTV ካሜራ የ fixed የሆነውም ሞባይል የሆነውም አብዛኛው የአዲስ አበባ ከተማ cover ያደርጋል። ይሄ ወንጀል ሲሰራ ወንጀለኛን ለመለየትና ለማስቀጣት ብቻ ሳይሆን ወንጀል ለመከላከል በእጅጉ የሚያግዝ ነገር ስለሆነ ፖሊስ የአገር ኩራት፣ የአገር ሰላም መሰረት መሆኑን የሚያሳይ ተቋማዊ ብቃት እየገነባችሁ ነው። ወታደሩ ሁሌም ያኮራናል። በየመንገዱ እኛም እናያቸዋለን። የትራፊክ ፖሊሶች፣ በየመንገድ ጥበቃ የምታደርጉ ፖሊሶች ስለ ሀገር በምትሰሩ ስራ ሁሉ የምኮራ መሆኔንና እንድትበረቱ፣ በርትተን ተቋሙን እንድናጠናክር፣ ሀገራችንን እንድንቀይር፣ ወደ ብልጽግና እንድንጓዝ፣ ለሁሉ ነገር መሰረት የሆነው ደግሞ ሰላም በእናንተ ጥረት ስለሚመጣ በርትታችሁ እንድትሰሩ አደራ ልላችሁ እፈልጋለሁ።
ከልማት ፕሮጀክቶቹ መካከልም በከፍተኛ አመራሩ የተመራው ልዑክ በዚሁ ባሳለፍነው ሳምንት በሰሜን ሸዋ ዞን በግንባታ ላይ የሚገኘውን ግዙፉን የለሚ ሲሚንቶ ፋብሪካ ፕሮጀክት ጎብኝቷል። በጉብኝቱ ወቅት ፋብሪካው ከወደፊቷ ኢትዮጵያ ጋር ድልድይ ሆነው ከሚያገናኙም በርካታ ታሪካዊ ፕሮጀክቶች አንዱ እንደሚሆን ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውም ይታወሳል።
ትላልቅ ሀሳቦች ነው የምናስበው፣ ትላልቅ ፕሮጀክት ነው የምናስበው። አነስ ያለ ስራ አንፈልግም። ከዚህ አንጻር የእናንተ ኩባንያ የጀመረው ስራ የእኛን ፍላጎት ያሳካል። ሁለተኛው quality ነው። አፍሪካ ነው ኢትዮጵያ ነው ምናምን ተብሎ ረከስ ያለ ነገር አንፈልግም። ለትውልድ የሚሸጋገር high standard የጠበቀ ነገር እንፈልጋለን። ከ quality አንጻር ያለው ግምገማ እንግዲህ ወደፊት የሚታይ ይሆናል።
ከዛሬ ጀምሮ እስከ ፊታችን እሁድ በሚኖረው ጉብኝት ከተለያዩ የማህበረሰብ ክፍሎች የተውጣጡ አካላት በአዲስ አበባ ከተማ ጨምሮ በተለያዩ አካባቢዎች የሚገኙ የጸጥታ ተቋማትንና የልማት ፕሮጀክቶችን እንደሚጎበኙም ታውቋል።